እንዴት ናችሁ? የኢንስፓየር ሀበሻ ቤተሰቦች ደህና ናችሁ? እኔ ነኝ። እንኳን ወደ ኢንስፓየር ሀበሻ በሰላም መጣችሁ። እዚህ ስላያችሁ እጅግ በጣም ደስ ብሎኛል። ዛሬ ላወራችሁ የፈለግኩት ነገር ጥሩ እናት ለመሆን፣ የምንፈልጋት አይነት እናት ማለት ነው፣ ለመሆን ምን ማድረግ አለብን ነው እና ሀሳቦቹን እሰጣችኋለሁ። ለማድረግ እውነት ለመናገር ከባድ አይደለም። I mean ሀሳቡ ቀላል ነው። ለመተርጎም ግን ወደ ተግባር ትንሽ ሊከብድ ይችላል። ግን ከኛ ስራ ይጠይቃል። እና ዋናው እንድናስብ የምፈልገው ነገር የብዙ ወላጆች ችግር ነው ብዬ የማስበው የኔም ስለነበረ ነው። ጸጸት። ለምሳሌ ያጠፋነው ጥፋት ካለ፣ ያደረግነው ነገር ካለ፣ ወይ ልጆቻችን ላይ ጮኸን ከሆነ አላግባብ፣ ወይም አልተገነዘብናቸው ከሆነ፣ ጊዜ አልሰጠናቸው ከሆነ፣ አይታችሁ ከሆነ ልጆቹ ልክ ሲተኙ ስታሳዝነው፣ ሲያሳዝን፣ እንደ ምን አይነት እናት ነኝ እኔ ዛሬ እንደ ስጮህባት ነው ያልኩት፣ ወይም ደግሞ እንደ ለልጄ ምንም ጊዜ አልሰጠኋትም፣ busy ነበርኩ ምናምን ይሆናል። የጥፋተኝነት ስሜት በጣም ይሰማናል። እና ጥሩ እናት ለመሆን፣ አዳምጡኝ እሺ፣ ጥሩ እናት ለመሆን የመጀመሪያው step፣ የመጀመሪያው ዋናው ነገር ከዚህ ከጥፋተኝነት ስሜት መላቀቅ ነው። በቃ ከዚህ ጥፋተኝነት ስሜት መላቀቅ ነው። አጥፍተን ከሆነ አጥፍተናል፣ በቃ አለቀ። የተደፋ ውሃ አይመለስም አይደለ? አለቀ፣ አልፏል፣ ሞቷል። ጥሩ እናት ለመሆን ከጸጸት መዳን ነው የመጀመሪያው ነገር ማለት ነው። ሁለተኛው ነገር ደግሞ ነገ ላይ ምን አይነት እናት ሆኜ መዋል እፈልጋለሁ። ስለዚህ እስከ ዛሬ 10 ዓመት፣ እስከ ዛሬ 15 ዓመት ልጄ ትልቅ ሆና እስክታድግ ድረስ ምን አይነት እናት እሆናለሁ ብለን ሳይሆን መጨነቅ ያለብን ነገ እንዴት አይነት ጥሩና ጎበዝ እናት ሆኜ መዋል እችላለሁ ብለን ስለ ነገ ብቻ ማታ ላይ መጻፍ እንችላለን። እንድንጽፍ ፈልጋለን የምንፈልገው ማለት ነው። እና ጠዋት ተነስተን እሱን ለመተግበር ወጣ ወረድ ማለት ነው። በቃ እሱን ለመተግበር መሮጥ ነው ማለት ነው። ወጣ ወረድ፣ ወጣ ወረድ። Okay፣ ወጣ ወረድ ማለት መሯሯጥ ማለት ነው። So ምንድነው መሰላችሁ፣ ለምሳሌ እንትንን ጥሩ እናት ለመሆን የሚያስፈልጉ መስፈርቶች አሉ አይደለ? በህሊናችን የምንስላቸው፣ እነኛን እንጻፋቸው። ለሁላችንም ይለያያሉ ብዬ አስባለሁ። ለአንዱ በጣም ትልቅ ቦታ የምንሰጠው ነገር ሌላ ሰው ላይሰጠው ይችላል። ግን መልካም እናት ለመሆን ምንድን ናቸው የሚያስፈልጉት? ከልጄ ጋር ጥራት ያለው ጊዜ ማሳለፍ፣ ልጄን ማዳመጥ፣ ልጄ ልትናገር ስትል ሀሳቧን ተረድቶ ከዛ በኋላ የእሷን ሀሳብ እንድትናገር ማድረግ፣ ጊዜ መስጠት እና ከዛ በኋላ ደግሞ የጠየቀችው ነገር በስነ ስርዓት አግባብ ባለው መልኩ ለልጄ መልስ መስጠት፣ ልጄ ላይ በፍጹም በፍጹም አለመጮህ፣ ሁል ጊዜ በንግግር ነገሮችን ለመፍታት መሞከር፣ ልጄን ማጫወት፣ ከልጄ ጋር አብሬ library መሄድ፣ ልጄን ከጓደኛው ጋር ማገናኘት፣ ልጄን ማዝናናት ምናምን የምንለው እንግዲህ ጻፉት እናንተ። ለሁሉም የራሱ የራሱ ሁሉም ወላጅ የራሱ የሚፈልገው ነገር አለ ብዬ ነው። ምናልባት ልጄን activity መውሰድ፣ ማመላለስ ሊሆን ይችላል፣ ወይም የተለያዩ ነገሮች ለእኛ value የምንሰጣቸው ነገሮች አሉ አይደለም? Maybe በመንፈሳዊ ህይወታቸው ጠንካራ ማድረግ ሊሆን ይችላል። እና ዞሮ ዞሮ እኛ value ወይም የእኛ ቤት principle እንዲሆን እንፈልጋለን። በጣም በቃ ልጄ ይሄን ይሄን ብትሆንልኝ፣ ይሄን ይሄን ብታቅ፣ የዚህ ነገር ግንዛቤ ቢኖራት ደስ ይለኛል የምንለው ነገር ላይ ነው ማለት ነው የምንሮጠው። ምናልባት ከፍ ያሉ ልጆች ከሆኑ ምግብ መስራትን ማስተማር እንፈልግ ይሆናል። ቤት ማዘገጃጀትን፣ ልብስ ማጠብን፣ አልጋ ማንጠፍን፣ የተለያዩ ነገሮችን ከልጆቻችን ጋር ማድረግ ልንፈልግ እንችላለን እና እኛ value የምንሰጠውን ነገር እንጽፋለን ማለት ነው። ከዛ በኋላ ልክ እንዳልኩት ያን የጻፍነውን ነገር መኝታችን ጎን አድርገን እንተኛለን። በማግስቱ ስንነሳ በጠዋት እንነሳና ሁሉንም ማድረግ የለብንም። ቢያንስ ቢያንስ አንዱን ወይ ሁለቱን ከጻፍነው ውስጥ እናደርጋለን ማለት ነው። ለምሳሌ ልጄ ላይ አልጮህባትም number one ነው መሆን ያለበት አይደለ? ስለዚህ ያን ቀን ልጃችን ላይ አንጮህም ማለት ነው። No matter what፣ ልጃችን ካጠፋችም፣ ውስጣችን ከተናደደም፣ ምንም ካለም ራሳችንን አቀዝቅዘን አረጋግተን ረጋ ባለ ድምፅ ለማናገር እንጥራለን ማለት ነው። ራሳችንን አሸነፍን ማለት ነው። ያን ቀን ማለት አሸናፊዎች እንሆናለን ማለት ነው። አሸናፊ እናቶች እንሆናለን ማለት ነው ልጆቻችን ላይ ካልጮህን። እና ግን ይሄ ብዙ ጊዜ አሁን አንዳንድ የሚያጋጥመኝ ወይም የምሰማው ነገር አለ።
ልጄ ላይ መጮህ አልፈልግም፣ ግን ልጄ አይሰማኝም፣ አይታዘዘኝም፣ ስብገነገን ነው የምውለው፣ ቀኑን ሙሉ ስቃጠል ነው የምውለው፣ ግን ልጄ ላይ አልጮህኩበትም። እኔ ግን በቃ ሰላም አጣሁኝ ይሉኛል። እንዴ እኔ እኮ ልጆቻችሁ ላይ አትጩሁ ስል እናንተ እረሩ፣ ድብን በሉ፣ ጩሁ፣ ተቃጠሉ እያልኩ አይደለም። በእውነት ስሜቱን ደግሞ ስለማውቀው ነው። እኔም ልጆቼ በጣም ትንሽ እያሉ አስታውሳለሁኝ። ልጆቼ ላይ ላለመጮህ ብዬ የሆነ ውስጤ ሲነድ አስታውሳለሁ እኔ ማለት ነው። እና እሱም ትክክል አይደለም። Okay፣ ልጆች ላይ አለመጮህ ማለት እኛ እየተናደድን መቻል ማለት አይደለም። ያማ በሽተኛ ነው የምንሆነው። ደግሞ እንደዛ ሆነን ከቆየን የሆነ ጊዜ ላይ ያ ንዴት ፈልቶ መውጣቱና ልጆቻችን ላይ መጮሃችን አይቀርም። ስለዚህ አያዋጣም ማለት ነው መንገዱ። ልጆቻችን ካጠፉ ዲስፕሊን መደረግ አለባቸው። ስነ ስርዓት ማስያዝ አለብን። የቤታችንን ህግ ካላከበሩ የሽልማት የምንሰጣቸው ከሆነ ሽልማቱ መቅረት አለበት። ከጓደኞቻቸው ጋር ልናገናኛቸው እቅድ ኖሮን ከሆነ ያ መቅረት አለበት። የሚያዩት ነገር፣ የሚጫወቱት game ካለ ያን መከልከል አለብን። ማለት immediately ልጆቻችንን ስርዓት ማስያዝ አለብን። በፍጹም ልጆቻችን ላይ አንጩህ ስል ልጆቹ እንደፈለጋቸው ይሁኑ ማለት አይደለም። በፍጹም። እንደውም ልጆቹ በጣም ስርዓት ያላቸው፣ ሰውን የሚያከብሩ፣ በጣም ጎበዝና ጠንካራ፣ በራሳቸው የሚተማመኑ እንዲሆኑ ነው እንጂ ልጆች ሲያጠፉ እንደው ስርዓት ሲያጡ እኛ እነሱ ላይ ላለመጮህ እያልን ዝም እንልበል አይደለም። እና ይሄን በጣም እንድትረዱኝ እፈልጋለሁ። ስለዚህ ልጆች ካጠፉ መቀጣት አለባቸው። ጥፋት ካልሆነ ስህተት ከሆነ መመከር አለባቸው፣ መነጋገር አለብን። እኛ ባልጮህን ጊዜ influence አለን በእነሱ ላይ። እኔ እንዳየሁት ከሆነ ሳንጮህ ረጋ ብለን ውይ የኔ ቆንጆ እቃውን ሰበርሽው፣ አይ በቃ እሺ ይሰበር፣ ጦስሽን ውሰድ፣ ግን ምን መሰለሽ እኮ አሁን ስትሄጂ ረጋ ብለሽ ሄደሽ ቢሆን ኖሮ ይሄ አይከሰትም ነበር፣ ገብቶሻል የምለው ብዬ ስናገርና ውይ ብዬ ከጮኩኝ የትኛው ነው ልጄ ጋር የበለጠ ውይ ሰበርኩት ብላ እንዲሰማትና ሁለተኛ እንድትጠነቀቅ የሚያደርጋት የትኛው ነው? ጩኸቱ ይመስላችኋል? ጩኸቱ አይደለም። ረጋ ብዬ በፍቅር የተናገርኩበት ድምፅ ነው። እና እዛ መድረስ ቀላል አይደለም፣ መሰራት አለበት ራሳችን ላይ የምላችሁ ለዛ ነው። ምክንያቱም ልምዱ ከሌለን ወይም ያደግነው ደግሞ ስናጠፋ ስንሰብር እየተቆጡን እየጮሁብን ከሆነ ያ ልምድ ከየትም ሊመጣ አይችልም። እና የግድ እኛ generation ላይ እንዲቆም ነው ይሄ ጩኸት ምናምን የሚባለው ነገር። ግን ልጆቻችንን መቅጣት አይቆምም፣ እንቀጣቸዋለን። የምንቀጣበት መንገድ ነው የሚለየው ማለት ነው። የምንቀጣበት መንገድ effective የሆነ መንገድ እንዲሆን ማለት ነው። እና ስናናግራቸው ደግሞ ፍቅርና ደስ በሚል ድምፅ ሲሆን ትልቅ ነገር ነው። ስለዚህ እዚህ ላይ ትንሽ ብዙ አብራራሁኝ። ዋናው ምን ለማለት ፈልጌ ነው፣ ጥሩ እናት ለመሆን የመጀመሪያ ነገር ጩኸትን፣ ቁጣን፣ መብከንከንን ልጆቻችን ላይ ማቆም ነው ማለት ነው። እና እሱ immediately ይቆማል ማለት ነው። ከዛ በተጨማሪ ግን ጥሩ የምንጨምራቸው ነገሮች አሉ። ከልጆቻችን ጋር ጊዜ ማጥፋት፣ መዝናናት፣ እነሱ የሚፈልጉትን ማድረግ፣ እኛ የምንፈልገውንም ነገር ደግሞ እነሱ እንዲያደርጉ ከእነሱ ጋር በመነጋገር ስራ እንዲሰሩ፣ ቤት ውስጥ አብረው እንዲረዱን ማድረግ፣ እነሱን ማዳመጥ፣ እኛም ደግሞ እነሱ እንዲሰሙን influence እንዲኖረን ድምፃችንን ዝግ አድርገን መነጋገር የመሳሰሉትን ነገሮች ስናደርግ ጥሩ እናቶች እንሆናለን ማለት ነው። ስለዚህ የእናትነት መመዘኛችን ወይም እኔ ጥሩ እናት ነኝ አይደለሁም የምንለው መፈተኛችን የሚሆነው ራሳችን የምንሰጠው value የምንላቸው ነገሮች አለ። ለራሳችን እኔ ጥሩ እናት ስለሆንኩ እነኝን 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 ነገሮች አደርጋለሁ፣ ካላደረግኩ ደግሞ ለማድረግ እነሳለሁ ማለት ነው። እነኛ ነገሮች እጽፋቸዋለሁ። ማታ ማታ ሁሌ review እናድርገው። ልምድ ነው የምናዳብረው። የልምዶቻችን ተገዢዎች ነን። እነኚህ ልምዶች እኛ subconscious mind ውስጥ ወይም ደግሞ ድብቅ ህሊናችን ውስጥ ገብተው ፕሮግራም ይሆናሉ። ከዛ በኋላ ልጆቻችን ሲያጠፉ ረጋ ብለን አየት አድርገን ሳቅ ብለንም ሊሆን ይችላል፣ ወይም ረጋ ባለ ድምፅ ኦ ኦ ብለን በቀልድ መልኩ ሲያጠፉ ራሱ እየተሳሳቅን በቀልድ መልኩ serious ሳናደርገው ሁሉን ነገር ማለት ሳናካብደው ምናምን ልጆቻችንን ዲሲፕሊን ማድረግ you know what እንደዚህ ብታደርጊ ኖሮ። እኔ አሁን ከአንዷ ሁለተኛ ልጃችን ቀልድ ነገር ታበዛለች ምናምን ማለት ነው። እና ብዙ ጊዜ ወይ ምግብ ስትሰራ ወይ እንደዚህ የሆነ ነገር ትንሽ ከተቃጠለባት ወይም የሆነ ነገር ከተከሰተ ወይ ያላሰበችው ነገር ከሆነ በቀልድ መልኩ ነው የምትመልሰው። እሷ ራሱ ማለት እንደዚህ የሆነ ምናምን ብላ የሆነ comic ነገር ናት፣ ትቀልዳለች። እና ስትቀልድ እኔ አሁን እሷን ዲሲፕሊን ለማድረግ እኔም በቀልድ መልኩ ነው የማደርገው። ምን እያደረግን ነው አሁን? ቤቱን ልናቃጥለው እያሰብን ነው እንዴ ምናምን ነው ምላት ማለት ነው። አሁን የሆነ ነገር in case ከረሳች ምናምን እና ከዛ ስላት ኧረ በእናትሽ አይደለም ምናምን ትለኝና እሷም በቀልድ መልኩ ትመልስልኛለች። እና ከእሷ ጋር የተግባባንበት መንገድ ይሄ ነው ማለት ነው። እና ሁሉም ልጅ እንደዛ አይደለም፣ ግን አንዳንዱ ልጅ በቀልድ፣ በሳቅ፣ በጨዋታ መልኩም ዲሲፕሊን የሚደረግ አለ ማለት ነው። እና ያየሁት ነገር ይሄ ነው። በቃ serious ሆነን ነገሮችን ሁሉ ስናካብድ ልጆቻችን ድንግጥ ሲሉ ውጤት አላየሁበትም። እኔ ስንስቅ፣ ስንጫወት፣ ስንቀልድ አብረናቸው፣ በእርግጥ cross መደረግ የሌለባቸው መስመሮች አሉ። እሱም ብያቸዋለሁ። በዚህ ጉዳይ እኮ አልደራደርም፣ ሶስተኛ ዓለም ጦርነት ነው የማስነሳው ምናምን የምልበት ጊዜ አለ። እኛ ቤት ሶስተኛ ዓለም ጦርነት ነው የማስነሳው ስል እየጮኩ አይደለም ምለው፣ በጣም ተናድጃለሁ ማለትም አይደለም፣ ግን ክብደት የሰጠሁት ጉዳይ ነው ማለት ነው። ካልሰማችሁኝ እውነቴን ነው የምላችሁ ሶስተኛ ዓለም ጦርነት ነው የሚነሳው እላለሁ። ልክ ማሚ ሶስተኛ ዓለም ጦርነት ብላለች ተነሱ ተነሱ ይላሉ ማለት ነው። የሆነ ነገር እንስራ ብያቸው ወይ ችላ ብለውኝ ቶሎ አልመጣ ብለው ሊሆን ይችላል። እና የሆነ የራሳችን የቤታችንን habit ልምድ develop እናድርግ ልላችሁ ፈልጌ ነው። ግን ዋናው ነገር ሳቅ፣ ጨዋታ የበዛበት፣ ቀልድ የበዛበት፣ ያው serious መኮን ያለበት ጊዜ ትሆናላችሁ። ግን ብዙ ጊዜ ግን fun የበዛበት ቤታችሁ ቢሆን ልጆቻችሁን ስርዓት ለማስያዝ፣ ዲስፕሊን ለማድረግ፣ እንዲሰማችሁ ለማድረግ፣ እነሱን influence ለማድረግ እጅግ በጣም ቀላል ሆኖ ነው ያገኘሁት እኔ ማለት ነው። ይህን ይመስላል። ጥሩ እናት ለመሆን እጃችሁ ላይ ነው ያለው። ወደኋላ አትመለሱ። የሰራችሁት ስህተት ካለ ይቅርታ ጠይቁ። ከዛ በኋላ ወደፊት ተራመዱ። ከዚህ በኋላ ያለው ጊዜ ይበቃችኋል። እናንተ በርቱ፣ ጠንክሩ። የምትፈልጉትን ነገር በየጊዜው አድርጉ። ዛሬ አንድ ትልቅ ነገር ሰርታችሁ ውላችሁ ከሆነ፣ ለምሳሌ library ልጃችሁን ወስዳችሁ አዝናንታችሁ ከሆነ ትልቅ ነገር accomplish አድርጋችኋል። ዛሬ ጥሩ እናት ሆኜ ነው ያልኩት ብላችሁ ለራሳችሁ አጨብጭቡ። ነገ ደግሞ ምናልባት ከልጆቻችሁ ጋር ቤት ውስጥ የቤት ስራ ስትሰሩ፣ ስዕል ስትስሉ፣ game ስትጫወቱ፣ በመሀል ደግሞ ምግብ አብራችሁ ስትሰሩ ምናምን ትውላላችሁ። ጩኸት የለም፣ ውካታ የለም። ያደክማችኋል፣ ምንም ጥርጥር የለውም። ጊዜያችሁን invest እያደረጋችሁ ነው ልጆቻችሁ ላይ። ከዛ ያን ቀን ደግሞ ጎበዝ ዛሬ ጥሩ ስራ ነው የሰራሁት ብላችሁ ለራሳችሁ አጨብጭባችሁ ደግሞ ትተኛላችሁ ማለት ነው። እንደዚህ እያላችሁ ትቀጥላላችሁ ማለት ነው። እና ጥሩ እናት ለመሆን መሰራት ይችላል። ተስፋ አትቁረጡ፣ ወደፊት ተጓዙ። ጥያቄ ካላችሁ ላኩልኝ። እጅግ በጣም ነው የምወዳችሁ። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌሎችም share ብታደርጉልኝ ደስ ይለኛል። ይኸው ነው እንግዲህ። መልካም ቀን። በሌላ ቪዲዮ እስክንገናኝ ድረስ bye።